ወንድሜ ታማኝ፣ እንዴት ነህ? እንዴት ነህ? ባለፈው ጊዜ ደውለህልኝ ያው የምታውቀው ነው የኔ ነገር፣ እያንዳንዷ የኢትዮጵያ ጉዳይ እኛ እጅ ሁና ተቸግረናል። በዛ ምክንያት busy ስለነበርኩ ስልክ ስላላነሳሁልህ በጣም ይቅርታ። እንግዲህ የሽማግሌ ነገር አስቸጋሪ ነው እና በዛ ምክንያት ነው። አሁን ያለው ነባራዊ ሁኔታ ያው የ TPLF ኃይል በአጠቃላይ ህዝቡን በሙሉ አነሳስቶ already ወደ ውጊያ እየገባ ነው ያለው። በዚህ ምክንያት ያው ባለፈውም እንደተከታተልከው መንግስት ከትግራይ መውጣትን እንደ ቁልፍ ወታደራዊ አማራጭና tactical አማራጭ አድርጎ ወስዶት ነበር። ይህን እንደ ጥሩ ደግፈነዋል። ሰሞኑን በራያ መስመር ያው ረዘም ላለ ጊዜ ከኛ ልዩ ኃይል ጋር ግጭት ነበር። በኋላ ላይ ዘግይቶም ቢሆን መከላከያ join አድርጎን ነበር። ነገር ግን ኮረም ላይ የተወሰነ በአመራርም በምንም በእኛ ልዩ ኃይል አመራርም በመከላከያ አመራርም ኮረም ላይ መበላሸት የማይገባው ነገር ተበላሸና ወደኋላ ተወጣ። ስለዚህ ኮረምን ይህን ያህል እንደው ትልቅ ውጊያ ነው የምትለው ውጊያ ሳንዋጋ ነው almost የለቀቅነው። Fact ኡ ይሄ ነው። ዞሮ ዞሮ ግን ስህተቱ የመከላከያ ብቻ ነው፣ የልዩ ኃይል ነው፣ የፌዴራል ፖሊስ ነው ልትላለህ፣ የሁሉም ነው እና ለአንተ የተሟላ image እንዲኖርህ ከሚል መነሻ ነው። አሁን ላይ ያው ቆቦ ላይ ሁኖ መከላከል አይቻልም። ማነው አላማጣ ላይ ሁኖ መከላከል አይቻልም። ቦታውን ታውቀዋለህ፣ አስቸጋሪ ስለሆነ አላማጣ ላይ ከሆን ከግራ ካሶ እየተኮሰ ይቀጠቅጠሃል። ስለዚህ አላማጣንም ለቆ በግራ ካሶና በጩቤር መካከል ነው ወታደራዊ ቦታዎች ያሉት፣ እዛ ላይ ይዘናል። ከሌላው አካባቢ የተዘጋጀው ያው ሚሊሻ አደራጅተን ወደ ቦታው ልከን ነበር። እንግዲህ ያው እንደምታውቀው ሰውም ይፎክራል፣ ወደ ተጨባጭ ተግባር ስታስገባው ግን ምክንያት ያበዛል። ወይ ቀለብ ያለቀኝ ይልብሃል፣ ወይ ጥይት አለቀብኝ ይልሃል፣ ወይ እንደዚህ ግራ ተጋባው ይልሃል፣ ወይ ምናምን ይልና ያው መሸሸቱን እንደ ምክንያት ይጠቀምበታል። Fact ኡ ግን ያ አይደለም። ንግግራችንና tactically ተጨባጭ ሁኔታ ላይ ያለን ስምሪት አንድ አይደለም። ይህን ስነ ልቦና ማስተካከል አለብን ብለን እየሰራን ያለ ነው። አሁን ይገርማል፣ የወሎ ሚሊሻ፣ የምስራቅ ጎጃም ሚሊሻ almost፣ የአዊ ሚሊሻ almost እያስቸግረን ነው ያለው። የምዕራብ ጎጃም ሚሊሻ የምትለው እያስቸግረን ነው ያለው። ወደኋላ ወደ ቤት መልሱኝ ጠቅላላ እያለ እያስቸገረን ያለው እሱን ለማረጋጋት እየሞከርን ያለ ነው። ልዩ ኃይሉ ራሱን አደራጅቶ በደንብ ውጊያውን አሁንም ለማስቀጠል እየሞከረ ነው። መከላከያም ጥሩ ሞራል አለው፣ ጥሩ መነሳሳት አለው። በዚህ 2 ቀን 3 ቀን እንግዲህ ወይ በደንብ አጥቅተን አንድ ነገር ማድረግ አለብን ወይ የሆነ ነገር ማድረግ አለብን የሚል አቅጣጫ ተቀምጦ ነው ያለው። ከዛ ውጭ አሁን በጸለምት በኩል ያው ውጊያ ላይ ነው ያለ ነው። ጸለምት ማለት ማይጸምሪ አካባቢ ጠዋት እነሱ ይዙታል፣ ማታ እነሱ ይዙታል። አሁን right ነው። ጸለምት ውጊያ ላይ ነው ያለ ነው። እዛ ላይ የደቡብ ጎንደር የጋይንት የሚሊሻ፣ የደብረ ታቦር ሚሊሻ ገጥሟል። የሰሜን ጎንደር የጸለምት ሚሊሻ ገጥሟል። የዚህኛው ሚሊሻ ባህሪ ደግሞ በጣም ይገርማል። መሸሸት የሚባል አያውቅም። ይልቁንም በተሟላ ሳይሆን ትጥቅ፣ በተሟላ ቀለብ ሳይሆን በቃ በያዘው ነገር ነው የሚዋጋ። በጣም ነው proud የምታደርገው እዛ አካባቢ በመፈጠር። ህዝብን እንደ ህዝብ አንዱን ከአንዱ ማወዳደር ተገቢ ባይሆንም በጣም ነው የምትገረመው። እና እዛ ላይ አሁን ውጊያ እየተካሄደ ነው ያለው። አሁናዊ ሁኔታው ጸለምትን ነገ ጠዋት አካባቢ ሌሊት ላይ already እስከ ተከዜ እናሻግረዋለን ብለን እየሰራን ነው። እንግዲህ የሚሆነው አይታወቅም። ውጊያ እንደ ኳስ ጨዋታ ነው፣ አታውቅም ምን ሊከሰት እንደሚችል። ሌላኛው የወልቃይት አካባቢ ነው። ወልቃይት ላይ የማዕከላዊ ጎንደር የአርማጭሆ፣ የቋራ፣ የአለፋ፣ የጣቁሳ፣ የመተማ፣ እዚህ በለሳ ጠቅላላ ሚሊሻ አስገብተንበታል። እዛ ላይ ያለው መነሳሳት ጥሩ ነው። ጠላት ሙከራ በተደጋጋሚ ጊዜ አድርጓል። አዲጎሹ አካባቢ አታውቆ ይሆናል እንጂ እዛ ላይ ሞክሮ አልተሳካለትም። ግን ከዚህ ቀጥሎ ኃይሉን አሰባስቦ ወደዛ እንደሚመጣው ቀን እኛም የመጨረሻውን ጭፍጭፍ አድርገን ከተሸነፍን ተሸንፈናል የምንልበት፣ ካሸነፍን ደግሞ በትክክልም ማንነታችን የምናስከብርበት ቦታ ስለሆነ አልመን እየሰራን ነው ያለ ነው። እንግዲህ ሰሞኑን እዚህ ሁኔታ ላይ ያለ ነው። አጠቃላይ አሁናዊ የጦርነት ሁኔታ እንደሚመስለው መረጃ እንዲኖርህ ብዬ ነው። እንደዚህ አንዳንዴ time ሲኖረኝ በ WhatsApp እንደዚህ text አደርግልሃለሁ። ይሄ ያለንበት ሁኔታ ከባድ ነው። ሁኔታው ከባድ ነው። ያው ስታሸንፍ ሁሉ ጀግና ጀግና ይባባላል። እኔ ነኝ ይህን ውጊያ የመራሁት ይልሃል። ጠቅላላ አንደኛ ነኝ ይልሃል። ደግሞ እንደ ትናንትናው አይነት እንደ ኮረሞ አይነት ችግር ሲፈጠር ተጠያቂው የክልሉ መንግስት ነው ወይ አገኘው ነው ወይ አብይ ነው ወይ በቀለ ነው ይልሃል። እና ኃላፊነት መውሰድ አይፈልግም። እና አሁን ትላንትና ጥሪ አስተላልፌያለሁ። የሀገራችን የመከላከያ ሰራዊት የነበረ ሰው በሙሉ እንዲገባ፣ አሁን ተዋጊ ነው የምንፈልገው ወደ ውጊያ እንዲገባ፣ ፖሊስ የነበረ መከላከያ የነበረ መሬት ላይ የሚዋጋ እና የሚያዋጋ ሰው already ጥሪ አስተላልፈን እየተመዘገበ ነው። ወጣቶች አሁን ጥሩ መነሳሳት አለ። ይህ ዝም ብለህ በሽማግሌ እጅ ያለ ትጥቅ አንድ መልክ አስይዘን ወጣቱን አስታጥቀን ወደፊት መግፋት መቻል አለብን። ወያኔን ለአንዴና ለመጨረሻ ጊዜ ካልታገልነው በስተቀር ህዝባችንን በተለይ ደግሞ የአማራን ህዝብ በተለይ ደግሞ የጎንደርን ህዝብ ለማጥፋት የመጨረሻ ውሳኔ ወስኖ ነው እየተንቀሳቀሰ ያለው። የኦሮሚያ ክልል መንግስት አንድ 10,000 የሚጠጋ ሚሊሻ መልምሎ አብሮን ለመዋጋት ዝግጅቱን ጨርሶ almost ሰራዊቱ እየመጣ ነው ያለው። ጥሩ መነሳሳት አለ። ደቡብም እንደዛ እያደረገ ነው። ሶማሌም ልሞክር እያለ ነው። አሁን የወልቃይት የጠገዴ ጉዳይ የኢትዮጵያ ህዝብ ጉዳይ አጀንዳ የኢትዮጵያ ህዝብ አጀንዳ እንዲሆን ለማድረግ እየሰራ ነው ያለ ነው። ይሄ ነው ያለው። አሁን ህብረተሰባችን ውስጥ ስነ ልቦናውን ከፍ የማድረግ የአጥቂነት ስሜት እንዲኖረው የማድረግ ስራ መስራት አለብን ብለን እየሰራን ያለ ነው። በጣም በሚገርምህ እኔ አይቸው የማላውቅ ከፍተኛ የሆነ የስነ ልቦና የበታችነት ስሜት በብዙ አካባቢ ታስተውላለህ። ይህንን በደንብ ማስተካከል ካልቻል ሚዲያ ላይ እንደምናቅራራው የሆነ ቦታ ላይ እንደምናቅራራው የአማራ ህዝብ ጀግንነት የአማራ ህዝብ ጀግንነትን ማውራት በጣም ከባድ ነው። ያው አንተ ወንድሜ ስለሆንክ ይሄን ለመግለጽ ያህል ነው። እና ትንሽ ህዝባችን በሞራሉ በተጨባጭ ከፍ ያለ መሆን አለበት። Social media ላይ እንደሚጽፈው እንደሚጻፈው ለቅሶና ሰርግ ላይ እንደሚፎክረው እውነትም እንደዛ ሆኖ ተጨባጭ መገኘት አለበት። እኔ እውነት ለመናገር ከትግራዮች የቀናሁት መነኩሴዋ በርበሬ ትረጫለች፣ ቄሱ በቃ አማራ እንግድል ብሎ ሲቀሰቅስ በጣም ነው የምትገረመው። መቀስቀስ ብቻ አይደለም፣ በተግባር ጦርነቱ ይሳተፋል። በተግባር ታንክ ላይ መጥቶ ይወጣል እና ህዝቡን እንዴት እንደሚያነሳሱት of course minority psychology ነው፣ ግን ቀላል ህብረተሰብን በማነሳሳት ደረጃ የሰሩት ስራ ቀላል አይደለም። ሁሉም የትግራይ የፖለቲካ ኃይሎች አንዱ ነዋል። አሁን እኛ ጋር የሚጎለው ይሄ ነገር ነው፣ አንድ የመሆን ችግርና እንግዲህ የቻላችሁትን ሁሉ አድርጉ። አበበ በለው ደውሎልኝ ነበር። የሆነ ነገር ዝም ብሎ ለጦሩ ገንዘብ እናዋጣ ባይባልም በተፈናቃይ ስም ገንዘብ እናዋጣ እና ቢያንስ ሰራዊቱን የምታጠናክሩበት ሁኔታ እንድታመቻቹ ብሎ የነበረ ጥሩ ነው፣ ጥሩ ሀሳብ ነው ብዬዋለሁ። እናንተንም አማክራቸው፣ ሌሎችንም ሰዎች አማክራቸውና እንደ GoFundMe እንትን አዘጋጅታችሁ ለተፈናቀሉ በሚል ግን critically ዋና purpose ኡ ግን ለሰራዊቱ ቀለብ፣ ለሰራዊቱ ልብስ፣ ለሰራዊቱ በየቀኑ በሚሊዮን የሚቆጠር ገንዘብ የሚያስፈልግ ቀለብ ለማቅረብ እና ይህን ለማድረግ የሚያስችል ድጋፍ እናድርግ ብለው አንዳንድ ሰዎች ይጠይቁኛል። አንተ ምን መሆን መቻል እንዳለበት direction መስጠት guide ማድረግ ይጠበቅብሃልና በዚህ ወቅት ከመተባበር ውጭ ሌላ ነገር የለውም። አሁን ግምገማ ለምን ነው እንዲህ የሆነው? Conspiracy አለ፣ conspiracy የለም። መከላከያ ምንድን ነው? ፌዴራል ፖሊስ ምንድን ነው? ልዩ ኃይል እንደዚህ ነው፣ አገኘው እንደዚህ ነው፣ አብይ ወዲህ ነው፣ ታማኝ ወዲያ ነው ብሎ መገምገም ኋላ ሁሉ ነገር መልክ ስናስይዘው የምናየው ይሆናል እና በዚህ መንገድ ብንነጋገር ብዬ ነው። በተረፈ ያለው update ይሄ ነው።